በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አላችሁ? እንደምን ቆያችሁ? የእግዚአብሔር ጸጋና ሰላም ይብዛላችሁ። አምላካችን እግዚአብሔር ስለዚች ዕለትና ሰዓት ክብርና ምስጋና ለስሙ ይሁን። ዛሬ ከቡናው ትምህርት ይልቅ ወንጌል ቢቀድም ኖሮ በሚል ይዤላችሁ የቀረብኩት ሀሳብ ጠቃሚ የሆነ ትምህርት እንደሚገኝበት እርግጠኛ ሆኜ ነውና ለሌሎችም እንዲደርስ like እና share ማድረግን እንዳትረሱ። አዳዲስ የሆናችሁም subscribe በማድረግ እንድትጀምሩ ላሳስባችሁ እወዳለሁኝ። በዚህ ባቀረብኩት ሀሳብ ዙሪያ የተለየ ጠቃሚ የሆነ አስተያየት ወይም ደግሞ ምልከታ ካላችሁም በ comment መስጫው ላይ እንድታስቀምጡ እንደገና ላሳስባችሁ እወዳለሁኝ። ከቡናው ትምህርት ይልቅ ወንጌል ቢቀድም ኖሮ። ለዚህ መነሻ ሀሳብ የሆነኝ ሰሞኑን ቡና ይጠጣል አይጠጣም በሚል የጦፈ ክርክር ያለበት ሁኔታ ገጥሞኝ ስለነበረ ይህ ሁኔታ እያደር እየበዛ እየጨመረ ያለበት የአስተማሪዎችን መብዛት የተከታዩን መብዛት እያደር እየጨመረ ያለበት ሁኔታ ስላለና በተለይም ደግሞ ይህ ብቻም ሳይሆን በየጊዜው የቤተ ክርስቲያን ትምህርት እየመሰሉ የመጡ ባዕድ ትምህርቶች እየጨመሩ ያሉበት ሁኔታም ስላለ ነው። እንግዲህ ሰሞኑንም እንደሰማችሁትና እንዳያችሁት ነው። የቤተ ክርስቲያን ትምህርት መስለው መንፈሳዊ መስለው ባዕድ የሆኑ ነገሮች በየጊዜው ወደ ቤተ ክርስቲያን እየጨመሩ ከወንጌል ትምህርት ይልቅ ደግሞ እንዲህ አይነት ልማዳዊ የሆኑ ባዕድ የሆኑ ነገሮችን እየሰማ እየተከተለ ያለው ሕዝባችንም ቢሆን በእንዲህ አይነት የተሳሳተ አቅጣጫ ሁኔታዎች እየጨመሩ እንዳይሄዱ እንዲህ አይነት አጉል የሆኑ ልምምዶችን በአግባቡ መግለጽና ማሳየት ስለሚገባ ነው። የሀሳቤ ዋና ትኩረት ቡና ስለመጠጣትና አለመጠጣት አይደለም። ምክንያቱም አንድ ሰው ቡና ጠጣም አልጠጣም ጽድቅም ኃጢአትም ስላልሆነ ቡና በመጠጣቱ ኃጢአት አይሆንበትም፣ ባለመጠጣቱም ጽድቅ አይገኝለትም። ይሄ የታወቀ ነገር ነው። ነገር ግን ለአንዳንዶች መንፈሳዊ ነገር እየመሰላቸው፣ መንፈሳዊነትም እየመሰላቸው፣ የክርስትና ትምህርትም እየመሰላቸው ወደ ስህተት አቅጣጫ እንዳይገቡ ለመግለጽ ያህል ብቻ ነው። ቡና ከመጠጣት ጋር ተያይዞ የሚመጣ ችግር ካለ ደግሞ የሕክምና ባለሙያ እንጂ መፍትሄ ሊሰጥ የሚችለው ከመንፈሳዊ ሕይወት ጋር ወይም ከቤተ ክርስቲያን ትምህርት ጋር አንዳች ግንኙነት እንደሌለ መረዳትና ማወቅ አስፈላጊ ስለሆነ ነው። አዎ ቀደም ብዬ እንዳነሳሁት አለመጠጣትም ሆነ መጠጣት ጽድቅም ኃጢአትም እንዳልሆነ ሊታወቅ ያስፈልጋል። ነገር ግን እንዴት የቤተ ክርስቲያን ትምህርት መስሎ ቀረበ? እንዴት ይህን ያህል ሰው እያደር ተከታይ እየበዛ እየጨመረ መጣ? ለሚለው ግን ከወንጌል ትምህርት ይልቅ የቡናው ትምህርት ስለቀደመ ነው ማለት ይቻላል። አዎ ምክንያቱም ብዙዎች ጆሮአቸውን ከወንጌል ትምህርት ይልቅ በእንዲህ አይነት ልማዳዊ የሆኑ በየጊዜው ለሚመጡ ባዕድ ለሆኑ ትምህርቶች ሕዝባችን ጆሮውን እየሰጠ መሆኑን ለመግለጽ ያህል ነው። ሰው የፈለገውን መጠጣት ያልፈለገውን መተው ተገቢ ነው። ሁሉም ሰው ቡና አይጠጣም፣ ሁሉም ሰው ሻይ አይጠጣም። ነገር ግን ሃይማኖታዊ መልክ እንዳይኖረው፣ ሃይማኖታዊ ይዘት እንዳይኖረው ይህንን ግን በሚገባ ልናስተውል ያስፈልጋል። አዎ ብዙ ሕዝብ ለወንጌል ትምህርት ወይም ደግሞ ለቃለ እግዚአብሔር ጆሮውን ከሚሰጥ ይልቅ እንዲህ አይነት በየጊዜው ለሚፈጠሩ አዎ አጉል ልምምዶች የሮን እየሰጠ ይህንንም እየተከተለ እያደርም እየጨመረ ሄዶ ሁኔታው ሃይማኖታዊ መልክ እንዳይኖረው፣ የቤተ ክርስቲያንም ትምህርት እንዳይመስለው ይህንን ለማስገንዘብ ያህል ነው። ብዙዎች የዋሃን የሆኑ ባለማወቅ የቤተ ክርስቲያን ትምህርት ወይም ደግሞ መንፈሳዊ ትምህርት ወይም ደግሞ ሃይማኖታዊ ትምህርት ይመስላቸውና እያደር እነሱን ተሳስቶ ሌላውንም እንዳያሳስቱ ከሚል አንጻር ነው። አዎ፣ ከዚህ ባለፈ አንድ ሰው ቡና ጠጣም አልጠጣም ችግር እንደሌለው ይታወቃል። ደግሜ ለማለት ያህል ቡና በመጠጣት ወይም ባለመጠጣት ጽድቅም ኃጢአትም እንዳልሆነ ሊታወቅ ያስፈልጋል። ቡና ለመጠጣት የቤተ ክርስቲያን ትምህርት ወይም ደግሞ ሃይማኖታዊ ትምህርት እየመሰለው ቀጣዩ ትውልድ ወደ ተሳሳተ አቅጣጫ እንዳይሄድ ግን ይህንን ልናስተውልና ልናሰምርበት ይገባል። እዚህ ላይ አንድ ጠቃሚ ምሳሌ ገልጾ መሄድ ይቻላል። ለምሳሌ በየመንገዱ ገንቦ ይዞ በጃንጥላ በመብራት ጭምር ማጀብ የተጀመረው በቅርብ ዓመታት ውስጥ ነው። ይህ ተግባር ግን ሃይማኖታዊ መልክ እየያዘ ከመጣም ቆይቷል። እንደ ቤተ ክርስቲያኒቱ ሕገ ደንብ ወይም ደግሞ ቤተ ክርስቲያኒቱ የምትመራበት ሕገ ደንብ ወይም ደግሞ ቃለ ዓዋዲ እየተባለ በሚጠራው የአብያተ ክርስቲያናት የሰበካ ጉባኤ መተዳደሪያ ደንብ በሆነው በዚህ በቃለ ዓዋዲ አንቀጽ 20 ንዑስ አንቀጽ 12 ላይ በ2009 በታተመው ቃለ ዓዋዲ ላይም ከዛም በፊት በነበሩት ቃለ ዓዋዲዎች እንዲህ ተብሎ የተገለጸ ቃል አለ። በሰንበቴና በዝክር በጽዋ ምክንያት ከቤተ ክርስቲያን ስርዓትና ቀኖና ውጭ በአንዳንድ አካባቢ ጃንጥላ ይዘውና መብራት አብርተው በየመንገዱና በየመንደሩ በሚዘዋወሩት ካህናትና ምዕመናን ላይ ጥብቅ ቁጥጥር ማድረግ እንደሚገባ ተገልጿል። አዎ፣ ሲጨምርም ምዕመናኑም አድራጎቱ ከሃይማኖት ስርዓት ውጭ መሆኑን እንዲያውቁና እንዲገነዘቡ ያስፈልጋል በሚል በዚህ አንቀጽ ተገልጾ እናገኛለን። እና የሚገርመው ነገር ግን ይህ ተግባር በየጊዜው እየጨመረ እየጨመረ እንግዲህ ማህበር ወይም የጽዋ ማህበር ባለበት ሁሉ እንዲህ አይነቱ ነገር በየመንገዱ ገንቦ ተይዞ መብራት በርቶ በጃንጥላ ጭምር ታጅቦ ያው ዝማሬም በብዛት እየተስተዋለ ያለበት ሁኔታ ነው። እውነት ነው። እግዚአብሔርን ለማመስገን የሰው ልጅ ያው ሰውን ካላወከ በስተቀር በየትም ቦታ በየትም አካባቢ እግዚአብሔርን ማመስገን በዝማሬ ለእግዚአብሔር የሚገባውን ምስጋና ማቅረብ መልካም ነው። እዚህ ላይ በዋናነት እንዳነሳው የፈለኩት ግን ይህ ገንቦ ይዞ በየመንገዱ በየአካባቢው በየመንደሩ መጓዙ ራሱ የቤተክርስቲያኒቱ ስርዓት አይደለም። ነገር ግን እየተለመደ በየጊዜው እየጨመረ ስለመጣ ቤተክርስቲያኒቱም በዚህ መንገድ በሕገ ደንቧ ከማስቀመጥ አልፎ ተከታትላ ተገቢ አለመሆኑን ማረምና ማስተካከል ያልቻለችበት ሁኔታ በግልጽ ይታያል። አሁን ያነሳነው የቡናው ትምህርትም ቢሆን በእንዲህ አይነት ሁኔታ እያደገ እያደገ ሄዶ በቤተ ክርስቲያን ስም ተጠልሎ ወደ ቀጣዩ ትውልድ እንዳይሸጋገርና አዎ ሃይማኖታዊ ስርዓት እንዳይመስል፣ ሃይማኖታዊ ትምህርት እንዳይመስል ለማስገንዘብ ያህል ነው። አዎ፣ ይልቁንም በመግቢያ ላይ እንደገለጽኩት አዎ ከቡናው ትምህርት ይልቅ የወንጌል ትምህርት ቢቀድም ኑሮ፣ ምክንያቱም ወንጌል መዳን ነው። ወንጌል ሕይወት ነው። ወንጌል እውነት ነው። ወንጌል ሰዎች ወደ ዘላለም ሕይወት የሚደርሱበት የቤተ ክርስቲያን መሰረታዊ ትምህርት መሆኑ ይታወቃል። ከቡናው ትምህርት ይልቅ ወንጌል ቢቀድም ኑሮ ግን እንዲህ አይነት አላስፈላጊ ለሆኑ ባዕድ ለሆኑ ነገሮች ሕዝባችን ተገዥ ባልሆነም ነበር። ይልቁንም መቅደም ያለበት አሁንም ቢሆን የወንጌል ትምህርት ነው። ምክንያቱም በወንጌል ውስጥ ስነ ምግባር አለ። በወንጌል ውስጥ እውነት አለ። በወንጌል ውስጥ እግዚአብሔርን መፍራት አለ። ወንጌል ማለት ሰዎች ሁሉ ወደ ዘላለም ሕይወት የሚደርሱበት ዋና ነገር ስለሆነ ነው። እዚህ ላይ ትኩረት ካላደረግ የሚጠቅመውን ነገር የሚያስፈልገውን ነገር ትተን በየጊዜው ለሚፈጠሩ አዳዲስና ባዕድ ነገሮች እየተገዛን የቤተ ክርስቲያን ትምህርትም እየመሰለን ለእንዲህ አይነት ነገሮች አላስፈላጊ በሆነ መንገድ በተሳሳተ አስተምሮ አንዳንዶች እነርሱ በሚያውቋት ብቻ፣ አንድ ሊቀ ጳጳስ ነበሩ። አሁን በሕይወተ ሥጋ በአካለ ሥጋ የሉም። አንድ ወቅት ጠቅላይ ቤተ ክህነት በተደረገ ከዚህ ጋር በተያያዘ በተደረገ ስብሰባ ላይ የተናገሩትን አስታውሳለሁኝ። አሁን እነዚህ ሰዎች ትምህርታቸውም አንዲት ናት፣ እርሷም ቡና አትጠጡ ናት በማለት የተናገሩትን አስታውሳለሁኝ። አዎ፣ ምክንያቱም ቡና አትጠጡ የሚሉ ሰዎች ትምህርታቸው አንዲት ናት አሉ። ነገር ግን ይህ አንዲት የሆነች ትምህርታቸው ግን ብዙዎችን እያስከተለ ብዙ ሰው ሃይማኖት እየመሰለው ቡና አትጠጡ የሚለው ስብከትም እየጨመረ ያለበት ሁኔታ ነው። ስለዚህ ቡና ለመጠጣቱ ጉዳትና ጥቅም ሆኖ ሳይሆን ሕዝቡ ባለማወቅ የቤተ ክርስቲያን ትምህርት እንዳይመስለው በባዕድ ትምህርት እየተወሰደ በቀጣዩ ትውልዱ ላይ አደጋ እንዳያስከትል ቤተ ክርስቲያንንም እንዳያስነቅፍ ለማለት ያህል ነው። ይልቁንም በሚጠቅመን እውነት ላይ በሕይወት በሆነው ነገር ላይ መዳን ባለበት ወንጌል ላይ ሀሳባችንን አእምሯችንን ብናሳርፈው መልካም ነው። ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች እንደጻፈው ወንድሞች ሆይ የሰበኩላችሁን ደግሞም የተቀበላችሁትን በእርሱም ደግሞ የምትድኑትን በእርሱም የምትድኑበትን ወንጌል የምትድኑበትን ወንጌል አሳስባችኋለሁ አለ። ወንድሞች ሆይ አለ፣ የሰበኩላችሁን ደግሞም የተቀበላችሁትን በእርሱም ደግሞ የቆማችሁበትን በእርሱም ደግሞ የምትድኑበትን ወንጌል አሳስባችኋለሁ። ስለዚህ ትምህርታችን የምንድንበት ላይ ለማህበራዊ ሕይወትም ደግሞ ፍቅርን፣ ሰላምን፣ እውነትን ማዕከል ያደረገ ትምህርት ቢሆን ስርዓትም ቢሆን ተገቢውን ቦታ ቢይዝ መልካም ነው። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 1 ላይ ያለውን ነው ያነበብኩላችሁ። ቁጥር 3 እና 4 ላይም እኔ ደግሞ የተቀበልሁትን ከሁሉ አሳልፌ የሰጠኋችሁ እንዲህ ብዬ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ መጽሐፍ እንደሚል በሦስተኛው ቀን ተነሳ። ወንጌል ይህ ነው ወገኖቼ። ከእንዲህ አይነቱ ሐዋርያት ተቀብሎ ለእኛ ለቤተ ክርስቲያን ያስተላለፉት ዛሬም የቤተ ክርስቲያን ዋና መሰረት ከሆነው ከወንጌል እውነት ይልቅ በባዕድ ነገር ቡናን እንደ ትልቅ የቤተ ክርስቲያን ትምህርት አድርጎ የማየት የተዛባ አስተሳሰብ እየጨመረ ሄዶ ሕዝባችን በጥቃቅን ነገሮች ሃይማኖት መስሎት በእንዲህ አይነት ነገሮች ተይዞ በቀጣዩ ትውልድ ላይም እየተሸጋገረ የቤተ ክርስቲያን ትምህርት ሳይሆን የቤተ ክርስቲያን ትምህርት መስሎ ነቀፌታንም እንዳያስከትል ልንጠነቀቅ ያስፈልጋል የሚለውን ሀሳብ ነው ዛሬ ያው ላነሳ የወደድኩት። ስለዚህ በእውነት አሁንም ቢሆን ከቡናው ትምህርት ይልቅ ወንጌልን ብናስቀድም፣ ሰዎች በወንጌል እውነት እንዲድኑ የቤተ ክርስቲያን እውነተኛ ትምህርት በሆነው ላይ አዎ የሰዎች ልብ የሰዎች ሕይወት እንዲያርፍ ብናደርግ፣ አለበለዛ ግን ከዓመታት በፊት አዎ ስለ ጽዋ ስለ ገንቦ ቅድም እንዳነሳሁት ይሄ እያደገ መጣ። ነገር ግን ነቀፌታን ሲያስከትል በተለይ ከቤተ ክርስቲያኒቱ ውጭ የሆኑ ሰዎች ይህንን ባዩ ቁጥር የቤተ ክርስቲያንንም አስተምህሮ ልክ የተፈቀደ በሚመስል ሁኔታ የቤተ ክርስቲያንንም አስተምህሮ የሚያስነቅፍ ነው። በሌሎችም የሚያስነቅፍ ለእኛም ለቤተ ክርስቲያኒቱ ተከታዮችም ጥሩ እንዳልሆነ በምሳሌ ያነሳሁት ለዚህ ነው። ስለዚህ ሌሎችም በየጊዜው እየጨመሩ መግቢያ ላይ እንደገለጽኩት ሰሞኑን የተከሰተው ነገር ሃይማኖታዊ መልክ ያለው በማስመሰል የቀረበው ነገር እያነጋገረ ነው። ስለዚህ ውድ የእግዚአብሔር ቤተሰቦች ይህንን እውነታ እንድንረዳ ስለፈለግኩ ነው ይህንን ሀሳብ በርዕስነት ያቀረብኩት። ስለነበረን ጊዜ የእግዚአብሔር ስም የተመሰገነ ይሁን። አሜን።